ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ብቻ ለዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኝቻለሁ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም በጥሩ እንዳለፈ ተስፋ አድርጋለሁኝ። እንግዲህ በፊታችን የገና በዓል አለ። ለገና በዓል መዳረሻ እንዲሆን ዛሬ የገና በዓል መዳረሻ ልዩ ፕሮግራማችን ይዤላችሁ ቀርቤያለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁኝ። ዛሬ በክብር እንግድነት እዚህ ስቱዲዮ የጋበዝኩት ሀዲንቆ ወይም አዲስ አለማየሁ እዚህ ከማሲንቆ ልዩ ጨዋታው ጋር ከኛ ጋር ቆይታ የሚያደርግበትን የጆሲ in the House Show ፕሮግራማችን ይዤላችሁ የቀረብኩት፣ አብራችሁን ሁኑ። እንኳን በሰላም መጣ፣
እንኳን ደህና ቆያችሁኝ።
እንኳን አደረሰህም።
እንኳን አብሮ አደረሰን።
እንግዲህ ለገና በዓል ዋዜማ ላይ የተገናኘ ነውና በልዩ ፕሮግራማችን ላይ ካንተ የህይወት ተሞክሮና ታሪኮች ጋር ተያይዞ የሙዚቃ አጨዋወትህንም እያደነቅን የምንዘልቅበት የአውደ ዓመት መዳረሻ ልዩ ፕሮግራማችንን ላይ ነው እንግዳ አድርጌ የጋበዝኩና እጅ ከምን እንደሚባለው ያው እንደ መክፈቻ በዓል በዓል አሸትልን እስቲ በዚህ ውብ የማሲንቆ አጨዋወት ስልት።
እሺ፣ በጣም አመሰግናለሁ እኔም ስለጋበዛችሁኝ። አሲናበል አሲናገናዬ ሲናበል ሲናገናዬ አሲናበል አሲናገናዬ ዮሃ ሲናበል ሲናገናዬ አሲናበል በገና ጨዋታ ዮሃ ሲናበል ዮሃ ሲናገን አሲናገናዬ ቆጡም ጌታ ዮሃ ሲናበል ዮሃ ሲናገን ዮሃ ሲናገናዬ አሲናገናዬ አሲናገናዬ አሲናገናዬ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። የሚገርመው ነገር የማሲንቆ አጨዋወትህ በጣም በርካቶቹ ከሚጫወቱት የተለየና የራስህ አጨዋወት ስልት ነው ያለህና ድራሙንም አብረህ ነው የምትሰራው እዛው ጋር አይደል?
እዛው ላይ ሪትሙ
አዎ፣ ድራሙንም እዛው ነው የምትሰራው፣ ሪትሙንም አብረህ ነው እዛው ላይ እየሰራ ያለው። ከዚህ አጨዋወትህ ጋር ግን አሁን ማሲንቆን ከማዋራት አንጻር ማሲንቆዋን የሚያጫውት ማሲንቆ የምትለው ነገር አለች አይደለች? በኦሮምኛ የምትታወቀው እሷን ትችላታለህ?
በደንብ ሞክሬ ታውቃለሁ።
ሞክራት ታውቃለህ? እስቲ ሞክራት አሁን እዚህ ጋር።
እንግዲህ ጋሽ ለገሰ አብዲን
አዎ፣
ማሲንቆ እንዴት ነሽ? እንኳን አደረሰሽ ማሲዬ።
ከፍቶኛል የምትል ነው የሚመስለው ግን።
አዎ እዚህ ጋር wow፣
አዎ፣ እስቲ መሲ አውራት እስቲ።
በደንብ ያንን ራሱን ድምፅ ኮፒ ማድረግ ትንሽ ይከብዳል። ማለት እንትን አላልኩትም፣ ግን በጣም በራሴ ያው ራሴን የምፈልገውን ድምፅ አንዳንድ ጊዜ እንስሳት ድምፅ፣ አንዳንድ ጊዜ የአዕዋፋት፣ አንዳንድ ጊዜ ራሴ ቅኝቱን እንዲመጣ የምፈልገውን ድምጾች በሙሉ ሞክራለሁ።
ግን በራስህ ታዋራታለህ። አዎ፣ እስቲ የአዕዋፋት ድምጽ ሞክረህ ታውቃለህ?
አንዳንዴ ያው እጫወትበታለሁ።
ለምሳሌ የምን እስቲ
የወፍ አይነት ወደ ቤት እንስሳት ስወስደው ማለት ነው።
እሺ፣ ምንድነው? ውሻ ነው?
ይሄ ውሻ አይነት አይመስል አልመሰለህም?
አዎ፣ ወደ ውሻ ነገር ይጠጋል።
ወደ ውሻ ወሰድ ያደርገዋል።
አዎ አዎ።
ውሻ በማሲንቆ ማለት ነው።
እሺ፣ ጅብ ነው ይሄ? No
ድመት እንድትመስል ነበረ በሞክረው። ከቤት እንስሳት ወደ ዱር እንስሳት።
ድመተ ጅብ ነው። ማለት ማሲንቆን ብዙ ጊዜ የባህል መሳሪያዎች በተለይ ክራር፣ ማሲንቆ በኢትዮጵያውያን የባህል ሙዚቃ ተጫዋቾች ዘንድ መተከዣ ናቸው። ብዙ ጊዜ ቤታቸው ውስጥ ቁጭ ብለው ሀሳብ ሲገባቸው ክራር የሚጫወቱ ሰዎች ይነሱና ትዝታን ይጫወታሉ፣ ወይም ሌላ እንደዚሁ አምባሰል ባቲም እያሉ እየመረጡ ይጫወታሉ። ማሲንቆም ላይ ተመሳሳይ ነገሮች እንዳለ ይሰማኛልና አንተ ደግሞ ሳይ በዘመናዊ የራስ አጨዋወት ስልት ስለምትጫወተው ለትካዜ ተጠቅመህበት ታውቃለህ ማሲንቆ?
እርግጥ ውስጥ የሚሰማህን ስሜት እንትን ለማድረግ ለመጫወት ጥሩ የባህል ሙዚቃ መሳሪያ አንዱ መሰንቆ ነው። በጣም ጥሩ ነው ማለት በደንብ ይገልጻል። ውስጥህን ማውራት የምትፈልገው ማውጣት የምትፈልገውን እንትን ያደርጋል፣ ያጫውታል። ግን ትካዜ ውስጥ ብዙ ጊዜ ለትካዜ ነው ብቻ ብሎ እንትን መደብደብ ሊከብድ ይችላል። ማለት አንዳንዴ ስትዝናናም ያው እንደዚህ ቡና የተፈላም ጠጅ ቤትም ያው እዛ ቦታ መዝናኛ ቦታ ላይ ነው። በደንብ መሰንቆ ለመዝናኛነት more ይጠቀሙ ማለት ስንጠቀምበት ነው ይኖር ነው።
አንተ ያንተም እንደተረዳው ከሆነ ያንተም ስሜት ወደ መዝናኛነቱ የበለጠ ያደላል።
ያደላል። እውነት ነው፣
አሁን በተለይ አባቶቻችን ላይ አንዳንዶች ደግሞ እዚህ አሁንም ያሉት ላይ የሚጫወቱት ለሀዘን፣ ለትካዜ፣ ለትዝታ የሚጠቀሙ ሰዎችም አሉ። ያንተ ደግሞ more of ወደ hip hop ሞቅ ወዳለው አይነት ነገር ነው ማይህና አጨዋወትህ።
እውነት ነው፣ እውነት ነው።
ወደ በኋላ ስለ አጨዋወትህም ተመልሰን እንመጣለን። ሐዲስ ዓለማየሁ ሲባል ብዙ ጊዜ ሰዎች ጭንቅላት ውስጥ የሚመጣው ደራሲ ሐዲስ ዓለማየሁ ነው። ያንተም ስም አዲስ ዓለማየሁ ነው።
አዎ
አብዮቱ ላይ የተወለደ ልጅ አብዮት እንትና ይባላል። ልክ እንደ የተገናኘ ነገር አለው።
okay።
ምናልባት የሐዲስ ዓለማየሁ ፍቅር እስከ መቃብር እያነበቡ ወልደው ከሆነ ብዬ ነው።
እንደዛ ከሆነ ነው። በእርግጥ እውነት ነው፣ ይገናኛል ከዚህ ጋር። አንድ ጎረቤት ነበሩኝና ነፍስ ካወቅኩ በኋላ በህይወት አላገኘኋቸውም እሳቸውን። ግን ያው የአባቴ ስም አለማየሁ መሆኑን ሲያውቁ የድሮ እናቴ ያው ነፍሰ ጡር ሆና ይሄ ልጅ ወንድ ልጅ ነው የሚሆነው፣ ክርስትና አባቱ እኔ ነው የምሆነው፣ ስሙንም እኔ ነኝ የማወጣለት ሐዲስ ብየዋለሁ አሉ። ስወለድም እርግጥ ወንድ ነበር። ማዘር ደግሞ ሴት እንደሆነ ነበረ የምትፈልገው የነበረው ስትነግረኝ ማለት ነው።
ለምን ቤታችሁ ውስጥ ሴት አልነበረም?
ሴት ብዙ የለም። አዎ ወንድሞች አሉኝ፣ ወደ 5 ወንድሞች አሉኝ።
አንተ ስድስተኛ ወንድ ነህ ማለት ቤት ውስጥ ሴት የለም ቤታችሁ ውስጥ
እኔ ስድስተኛ፣ እህቶች ሁለት እህቶች አሉኝ። ስለዚህ ያው የሴት እጥረት ነበር ማለት ነው በወቅቱ።
ስለነበረ። እሺ።
ስለዚህ በዛ መንገድ ነው እንግዲህ። እሳቸው ደግሞ መጽሐፍ ያነባሉ በጣም እና በጣም ብዙ መጽሐፍ ያነባሉ።
የሐዲስ ዓለማየሁ አድናቂ ነበሩ። ስለዚህ አባትህ ስም አለማየሁ በመሆኑ ምክንያት መጽሐፉንም እያነበቡ ስለሚወዱት ጎረቤት ነው ያወጡልህ ማለት ነው።
የእሳቸውንም መጽሐፍ ያነባሉ ስለሚወዱትም ጎረቤቴን ያወጡልኝ።
ካደግክ በኋላ ግን አላገኛቸውም።
አላገኘኋቸውም። ያው ነፍስ ታውቃለህ አይደል? ማስታወስ የምችልበት እድሜ ላይ ስሆን እና አላስታውሳቸውም ጭራሽ ሰውየውን እሳቸውን እንኳን።
ግን አዲስ ዓለማየሁ ሲባል አሁን በቃ እሳቸው ነው ይመጡልኝ። ከዚህ ጋር ከእሳቸው ጋር ተያይዞ አንተ ካደግክ በኋላ የሆነ ቀበሌ ውስጥ ወይ ትምህርት ቤት የሆነ ነገር ስትል ስም አዲስ ዓለማየሁ ስትል ምናምን እንደው የገጠመህ ገጠመኝ የለም?
ከእሳቸው ጋር ተያይዞ የገጠመኝ ነገር አላስታውስም። ግን ብዙ ጊዜ ያው ደራሲው ነው፣ ቀላል ስም ስለሆነ ሁሉም ሰው ስለሚያውቀው ለመያዝ ቀላል፣ ስለዚህ ለመተዋወቅ ብዙም አልቸገርም።
አዎ።
ስሜን ቶሎ ይዙታል። ከዛ ግን እየከበደኝ እየከበደኝ መጣ።
ለምን ከበደ? የእሳቸውን ስም መጠቀሙ ነው አንድ አይነት መሆኑ?
ስሙ ራሱ እየከበደኝ ማለት ስለ ያው ባወቅህ ቁጥር ሲመጣ የከበደኝ ሲመጣ ስሙ እንግዲህ ደራሲው ነው፣ ኧረ አይደለም ማሲንቆ የሚጫወተው ነው ማለት ምናምን ጀመርኩ።
አዲስ ዓለማየሁ ስትል አዲስ ዓለማየሁ ደራሲው ነው ወይስ ምናምን ሲባል አይ ማሲንቆ የሚጫወተው፣ ከዛ እንደዛ ከሆነማ ስሜን ልቀይር ብለህ ነው ስሜን የቀየርከው?
ደራሲ ይላሉ ሰዎች። አዎ ማሲንቆ። አዎ ከዛ ማሲንቆን ወሰድኩ፣ ሀዲ የምትለውን ወሰድኩኝ፣ ንቆን ከማሲንቆ ላይ፣ ስለዚህ ሀዲንቆ ብዬ ሰየምኩት።
እሺ እሺ።
ያው አንደኛም የመድረክም ስም ነው፣ ሁለተኛም እውነት ነው ስሙም ከበድ ስለሚል ነው። ስለዚህ ቀለል ያለው መጠቀም ይሻላል።
አሁን ግን በሀዲንቆ በጣም በርካታ ሰዎች ያውቁሃል።
አዎ እንደ መድረክ ስም ብዙ ጊዜ ስለምጠቀመው እሱን ይታወቃል። ደግሞም ማሲንቆ ሙያዬም ነው እንጀራዬም ነው። በቃ ኑሮ የተመሰረተው በሷ ላይ ነው። ስለዚህ አገርኛ ሙዚቃ መሳሪያ ነው። ስለዚህ አንድ አገሩን ለሚወድ ሰው አገር ባህል ሙዚቃ መሳሪያ እንግዲህ መገለጫዬ ከስሜ መገለጫ ቢሆን ክብሬም ነው ብዬ አሰብኩኝ።
ስለዚህ ከዚህ በኋላ
በጣም ደስ ይላል። በጣም ደስ ይላል። ግን እኔ በጣም የገረመኝ ምን መሰለህ አዲንቆ፣ ብዙ ጊዜ የማሲንቆ ሙዚቃ ተጫዋቾች ከጎንደር ነው የሚመጡት በአብዛኛው፣ ወይም ደግሞ ከገጠሩ የኢትዮጵያ ክፍል ነው የሚመጣው። ጎንደር ጎጃም ላይ በዚህ ከአዝማሪነቱ ጋር ተያይዞ ማሲንቆ ተጫዋቾች ድምፃውያኖችም ይፈልቃሉ። የጥበብ አካባቢ ከሆነው ቦታ ወደ በኋላ እናወራለን።
እውነት ነው።
አንተም ሄደሃል እዛ እና አንተ ደግሞ አዲስ አበባ ነው የተወለድከው አይደል?
እኔ እዚህ አዲስ አበባ ነው የተወለድኩት።
አዲስ አበባ ነው የተወለድከውና አዲስ አበባ ተወልደህ ወደ ማሲንቆ ፍላጎትና ፍቅር መግባት ትንሽ ከባድ ይመስለኛል እና እንዴት ልትገባ ቻልክ?
አዎ።
ወደ ማሲንቆ መማር፣ ማጥናት፣ ማወቅ አሁን እንጀራ እስከሚሆን ድረስ ለመድረስ መነሻ አለህ ብዬ አስባለሁና እንዴት ገባህ ማሲንቆ ተጫዋች ለመሆን አዲስ አበባ ልጅ ሆነህ?
ብዙ ጊዜ እውነትህን ነው። እንደዚህ ያልተለመደ ነገር ስለሆነ ብዙ ሰዎችም ይጠይቁኛል። እንደዚህ እንዴት ሊሆን ቻለ ነው ይሉኛል። በመጀመሪያ እንግዲህ ቤት ውስጥ ሙዚቃ እንሰማለን፣ እየሰማን ነው የምናድገው። ሲከፈትም ያው የባህል ሙዚቃ ደግሞ ተወዳጅ ነው እውነት ለመናገር። ስለዚህ አብዛኞቹ የባህል ሙዚቃ የባህል የሚያስሸትተው ማለት የሚያስብለው የማሲንቆ ድምፅ ነው። እና ሳላውቀው ውስጤ ያንን ድምፅ እየሰማሁ ነው ያደግኩት። ማለት የማሲንቆ ድምፅ እየሰማሁ ነው ያደግኩት።
የት ሰፈር ነው ያደግከው?
ስለዚህ ቀበና
በተለይ ካዛንቺስ አካባቢ ከሆነ ያው ቅርብ ነው አይደል? ቀበና
እንደውም ካሳንቺስ አላውቀውም በዛ ጊዜ።
እንጂ ካዛንቺስ አካባቢ ቢሆን በርካታ የባህል ምሽት ቤቶች ስላሉ ምናልባት በዛው ስታልፍ 12 ሰዓት ላይ ማሲንቆ ሲገዘግዙ ሲሞክሩ ድምጽ ሲያስተካክሉ ደርሰህ እየሰማህ ከሆነ ብዬ ነው።
አዎ እዛ ስላሉ ታያለህ።
እሺ
ከእኔ ጋር አይገናኝም የካሳንቺስ ታሪክ።
እሺ።
ግን እዛው ሰፈር ውስጥ ሙዚቃ እየሰማሁ ነው ያደግኩት። ቀበናም ወንዝ ለዋናም ለምንም እዛ ወረድ ስል አንጎራጉራለሁ። መዝፈን የልጅነት ሙዚቃዎች ምናምን እጫወታለሁ። ከዛ ከዛ እያልኩኝ ጸረ ኤድስ ማህበር በእኛ ጊዜ በደንብ የተስፋፋ ነበረ። ማህበሩ እንደ ማህበር ሁሉ ቦታ ያው የሙዚቃ ባንዶች ይኖሩታል። እዛ ውስጥ ገብቼ በሙዚቃ እንደዚሁ በድምጽ ሞክር ነበር። ከዛ ህጻናትና ወጣቶች ቲያትር ቤት ከገባው በኋላ ወከማ ወጣቶች ቲያትር ቤት ነበር።
ህፃናትና ወጣቶች ቲያትር ቤት ያው እናውቀዋለን፣ በስም እናውቀዋለን። ያው
እዛ ውስጥ ደግሞ ያው የህጻናት ሙዚቃዎችን እንጫወት ነበር። ደግሞ ጎን ለጎን
ፀሐይ እየደመቀች ምናምን ትሉ ነበር።
አዎ እንደ በደንብ እንጂ ሌሎችም ራሳችን ራሱ ግጥምና ዜማ እንጽፍና የህፃናት መዝሙሮች
እሺ። ጋሽ ሙሉ ነበር ያኔ ወይስ ሌላ ሰዎች ነበሩ?
ማሙነ ነበር በእኛ ጊዜ ማሙሸት ነበረ።
እሺ እሺ
ስለዚህ እሱ ደግሞ motivate ያደርገን ነበር። ከድምጽ ጎን ለጎን መሳሪያ ብትሞክሩ ጥሩ ነው የሚል ነገር አልፎ አልፎ እንደ ምክር ነገር ጣል ጣል ያደርጋልና ያንን ሰምቼ ባለሁበት ሁኔታ ታላቅ ወንድሜ ክፍለ ሀገር ደርሶ ሲመጣ አንድ ማሲንቆ ለጌጥ ነገር ይዞ ይመጣል። የቲያስ ግድግዳ ላይ 2 ዓመት ተቀመጠች፣ አቧራ እየጠጣች ምናምን 2 ዓመት።
እሺ እሺ።
ከዛ በኋላ እቺ ነገር ግን እንዴት ነው ብዬ ትንሽ ድምጽ አላት፣ ግን እንደ ጌጥም ነች ደግሞ አላት የሆነች ድምጽ። ከዛ በኋላ መሞከር ጀመርኩኝ።
ዝም ብሎ ልክ እንደ ራበው ሕፃን ልጅ የምታወጣው ድምጽ ይኖራል። ቀጥ ያለ ቀጥል ያለ።
እንዴ በጣም እንጂ ደግሞ አንጀት የሚበላ ነው በዛ ጊዜ የምታወጣው ድምጽ።
እሺ እንዴ ሳትበላ እንዴት አትበላ እንዴ? 2 ዓመት ሙሉ ግድግዳ ላይ ተሰቅላ። እሺ
እውነት ነው። የዛን ጊዜ በቃ በሷ የተነሳ ከዛ ከወንድሞቼ ነው challenge ጀመረ። ይህን ማሲንቆ ይዘህልኝ ጥፋ ማለት ተጀመረ። እረብሻቸው ጀመረ። በቃ እኔ ደግሞ በድምፁ መመሰጥ ጀመርኩ። ግን እረብሻለሁ፣ ማወጣው ነገር የለም ግን ዝም ብዬ በመገዝገዝ ማለት ነው። ስለዚህ ያንን እንደዛ እንዳይሉኝ ፉክክር ከራሴ ጋር ግብ ግብ ነው።
ማሲንቆን በጣም እንዲያከብሯት ማድረግ አለብኝ አልክ።
አዎ ማለት በዛ አእምሮዬ ላይ ራቅ ያለ እንደዚህ ይሄንም አሳያቸዋለሁ ምናምን ሳይሆን ብቻ የሆነ በሳጭ ነበር እንደተኛበት ወደዛ አይደለም ምናምን ሲሉኝ አለ አይደል የሚሰማ ስሜት እንደ ልጅ ያቺ ስሜት ነች በቃ።
አዎ አዎ
ከዛ በዛ ስሜት ውስጥ ነው ሙዚቃም ድምጽ እንትን እያልኩ ከዚህ ስለ ማሲንቆ መስማት ጀመርኩ። በደንብ ትኩረት ማድረግ ጀመርኩ። በመንገድ ላይ ሲሄድ አንዳንድ ቪዲዮ ቤቶች የሚለቁት ሙዚቃ አለ፣ እንደዚህ የተለያዩ ሙዚቃዎች ይለቃሉ።
አዎ አዎ
ማሲንቆ ስሰማ ቆሜ አዳምጥ ነበር። ይገርማል። ከዛ እንደዛ እንደዛ እያልኩ አዝማሪ ምሽት ደግሞ የሚባል ጆቫኒ በእሁድ እሁድ ሬዲዮ ላይ ደግሞ እሱ እንትን ይል ነበር።
አዎ ሬዲዮ ላይ ማለት ነው። አዎ
እዛ record እያደረግኩኝ ሙዚቃ መስማት ጀመርኩ እንጂ አዝማሪዎች ምናምን አታገኝም።
ማለት የእሱን ፕሮግራም ትሰማ ነበር በጣም።
የእሱን ፕሮግራም ሰማ ነበር።
እሺ
በቃ ትኩረት መስጠት ጀመርኩኝ። ከዛ በኋላ ከዛ እሱን እየሰማው ማጥናት እንደዛ እንደዛ እያልኩኝ ሰርከስ ኢትዮጵያ ገባሁኝ። ሰርከስ ኢትዮጵያ በ summer course መሰንቆ ተማሪ ሆኜ በዛው ቀጠልኩኝ። B C ምናምን የሚባል እንትን አለ፣ level አለ። እንደዛ እያልኩ እስከ A ድረስ ሄድኩኝ ሰርከስ ኢትዮጵያ። ጓደኞቼንም አሁን አብረው የሚሰሩ ጓደኞቼን ያፈራሁ ያገኘኋቸው እዛ ነው።
ያገኛቸው እዛ ነው። እንደው በጣም የሚገርመው ግን በተለይ ማሲንቆ ጋር ያለው ተጽዕኖ ከባድ ነበረ። ቀደም ሲል እንዳልከ ትንሽ እንድታብራራው ፈልጌ ነው። ምክንያቱም ቤተሰቦችህ ከማሲንቆ ጋር ተገናኝቶ ማሲንቆ እየያዙ በየመንገዱ አዝማሪ ተብለው በጥሩ የማይነሳበት ጊዜ ነበር፣ በተለይም በፊት። እና ያ ተጽዕኖ አንተ ላይ ያሳደረብህ ይመስለኛል። ከፍተኛ ተጽዕኖ ያሳደረብህ ይመስላል። እና በቤተሰብ ብቻ ሳይሆን በትምህርት ቤት ጓደኞችህ፣ በአካባቢው ማህበረሰብም የነበረ ተጽዕኖ ይኖራል ብዬ አስባለሁ።
እውነት ነው፣ እውነት ነው ነበር።
እና እንዴት ነበር ተጽዕኖ እስቲ ንገረኝ።
ትንሽ ከበድ ይል ነበረ። አዝማሪው ባለማሲንቆ ምናምን እያሉ ያው ይሳለቁብኛል ነበር የዛን ጊዜ ስጀምር። Mother ግን motivate ታደርገኝ ነበር። Mother ከወሎ፣ የወሎ ሰው ነች። ወሎ አካባቢ ነው ያደገችው። እዛ ትሰማ ነበረ እንደ መሰንቆ ሲጫወቱ። ምንም ቤተሰብ የለኝም በነገራችን ላይ በዚህ በሙዚቃው በኩል ያለ ማለት መድረክ ላይ ወጣ። ግን ሁሉም የገጠሩ ማህበረሰብ ውስጥ ጥበብ አለች እና mother አሁን ብዙ ግጥሞች ታውቃለች። የገጠሩን ግጥሞች፣ ቅኔዎች፣ ብዙ ግጥሞች ታውቃለች። የአማራ ክልል አካባቢ ያሉትን አብዛኛውን በደንብ ትጥላለች። እና መሰንቆ ደግሞ ስትሰማ ምን አይነት ስሜት እንዳላት አሁን እረዳዋለሁ። ስለዚህ በዛ ስሜት ውስጥ እንደዚህ አድርገው የሆነ ነገር ይቀባል እጣን ነገር እያለች ከቡናዋ ላይ እጣን እያነሳች ራሱ ትሰጠኝ ነበር። ቀባለሁ እጣን፣ አሁን ሌላ ነገር እጠቀማለሁ። የተሻለ ሻል ያለ መቀቢያ አለ። እሱ
ማለት እዚህ ሀገር የሚሰራ ማለት ነው?
ለቫዮሊን እና ለቼሎ ብዙ ጊዜ የሚጠቀሙት አለ።
ፈሳሽ ነው።
እንደ እንትን ነው፣ እንደ powder ነገር ነው፣ ግን በካርቶን ተደርጎ ለቫዮሊን ተብሎ ብዙ ጊዜ ይዘጋጃል።
እሺ፣
እንደ እጣን አይነት ነው፣ ግን ለየት ያለ ነው።
አሁን ለመጀመሪያ ጊዜ ነው ያየኋት።
ሸራርፌው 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 ነው እንጂ ሙሉ ነበር።
አሃ፣ በዚህ ነው።
እሱን ትቀባዋል።
አሁን ይሄ ለመቃኘት ነው የሚሆነው ወይስ የበለጠ ድምጽ እንዲያመጣ
Sound ድምጽ፣ ቆንጆ ድምጽ እንዲያወጣ ነው፣ ለመቃኘት አይደለም። እዚህ ጋር ሰበቃ እንዲኖር ወይም friction እንዲኖር ያደርጋል። ስለዚህ ሁለቱንም ጭራውን ከገባው friction ሲኖር ነው የሆነ ድምጽ ሊፈጥር የሚችለው።
ምናምን የሚለው friction ሲኖር ማለት ነው። አዎ፣ እየታነቀ ሰው ምናምን የሚመስል ድምጽ የሚያወጣው አለ።
እሱ ስታንቀው ነው።
እሺ፣
እንደዛ እያለ እንግዲህ ያው mother motivate ታደርገኝ ነበር። ግን ከውጭ ደግሞ ጓደኞቼ፣ ክፍል ጓደኞቼ ትንሽ challenge ነበረው። ግን እኔ በቃ ያው ጥበብ ሙዚቃ ውስጥ ስላለ ብዙም አልሰማቸውም ነበር።
በተለያዩ መድረኮችም ላይ የምናውቅህ ትንሽ ፈጠን ያሉ ወይም rhythmic የሆኑ ነገሮች ላይ ነው። እስቲ ወደ ትዝታ ውሰደን እስቲ፣ እንደው ወደ ማሳዘኑ እስቲ፣ ማሳዘኑ ላይ ደግሞ እንዴት ነው አሪንቆ?
ወደ ትዝታ።
እንዴ አሳዝነን ነው እንጂ አስለቀሰን አልኩ እንዴ?